አውሮፓ ለአዲስ ጦርነት እየተዘጋጀ ነው። 100,000 ሰራዊት ይሳተፍበታል። ላለፉት 3 ዓመታት ደም አፋሳሽ ሆኖ የቆየው የዩክሬን ጦርነት በቀጣይ ባለበት ላይጓዝ የሚችልበት እድል አለ። አንደኛው ዋነኛው ምክንያት የሩሲያ የከበደ ግስጋሴ የዩክሬኖቹን የሰው ኃይልና ሞራል እያላሸቀው ከመሄዱ ጋር የሚያያዝ ነው። ከሁሉም በላይ ግን ወደ ነጩ ቤተ መንግስት መግቢያ ሰዓታቸው የደረሰው ዶናልድ ትራምፕ ጦርነቱ ከዚህ በላይ እንዲቆይ ፍላጎት እንደሌላቸው ደጋግመው ተናግረዋል። እጩ ፕሬዝዳንቱ ለዩክሬን ሊያቀርቡ የሚችሉት የስምምነት አማራጭ ግን ኪየቭን ጭዳ አድርጎ ሞስኮን ተጠቃሚ ሊያደርግ ይችላል የሚል እሳቤን ያዘለ ሆኗል። ቭላዲሚር ፑቲን በትራምፕ በሚቀርብላቸው የድርድር አማራጭ ተስማምተው ጦርነቱን ባለበት እንዲቆም ሊስማሙ ይችላሉ ተብሎም ተገምቷል። ይሁንና ግን ፑቲን ወቅታዊ ሁኔታዎች ከሚፈጥሩላቸው የተሻለ የመደራደር አቅም የበላይነት አንጻር ሊያቀርቡ የሚችሏቸው ቅድመ ሁኔታዎች ትኩረት ሳቢ ሆነዋል። ዩክሬን በምንም መልኩ የኔቶ አባል እንዳትሆንና ራሷን ከአውሮፓ የደህንነት ጉዳዮች አግልላ እንድትቀመጥ መጠየቅ አንዱ ቅድመ ሁኔታ ሊሆን ይችላል። ትራምፕ እንደዚህ አይነቱን የፑቲን ቅድመ ሁኔታ ሊቀበሉ መቻላቸው ዩክሬን ምንም አይነት ዘላቂ የደህንነት ዋስትና ሳይኖራት ተሸናፊ እንድትሆን ያደርጋታል ይላሉ ምዕራባውያን ተንታኞችም። ይህ በእንዲህ እንዳለ አውሮፓ የትራምፕን እቅድ በተቃረነ መልኩ ከሩሲያ ጋር ለአዲስ የፍልሚያ ሜዳ ነገሮችን እያመቻቸ ይገኛል። ምዕራባውያን ወታደራዊ ተንታኞች ዘንድ ሩሲያ ዳግም ኃይሏን አሰባስባ በመምጣት ተጨማሪ የዩክሬን ግዛቶችን ልትይዝ ትችላለች ተብሎ ይሰጋል። ምዕራባውያን መገናኛ ብዙሃንም ታዲያ እንደዚህ አይነቱ ነገር ለአሜሪካና ለራሳቸው ትራምፕ ጭምር ትልቅ ሽንፈት ነው የሚል ሙሾን ከወዲሁ እያሰሙ ናቸው። የትራምፕ ለሞስኮ መንበርከክ አሉታዊ መንፈሱ ወደ እስያ ጭምር ሊዛመት እንደሚችልም ይገልጻሉ። ያም ደግሞ የአሜሪካ አጋር ሀገራትን ዋሽንግተን የደህንነት ዋስትና ልትሆን አትችልም የሚል ፍርሃትን እንዲፈጥርባቸው የሚያደርግ ነው። ዘ ኢኮኖሚስትን ጨምሮ ትልልቆቹ የህትመት ውጤቶችም ታዲያ የእጅ መስጠት አካሄድ ሲሉ የጠሩትን የፑቲን የድርድር ቅድመ ሁኔታዎች ትራምፕ እንዳይቀበሉ ከወዲሁ በተለያየ መንገድ ቅስቀሳ ላይ ይገኛሉ። ይህ በእንዲህ እንዳለ ፕሬዚዳንት ቮሎዲሚር ዘለንስኪ ከቀናት በፊት የሀገራቸው ጦር ሰራዊት ከዚህ በኋላ ሩሲያን የመጋፈጥ አቅም እንደሌለው ያመነ አስተያየትን ሰጥተዋል። ሩሲያ የያዘቻቸውን ግዛቶች በዲፕሎማሲ አማራጭ ካልሆነ በቀር በኃይል ለማግኘት ለዩክሬን የማይቻላት መሆኑንም በግልጽ ተናግረዋል። ከዓለም አቀፍ ማህበረሰብ ዘንድ ተጽዕኖ ተደርጎ ፑቲን በድርድር ጠረጴዛው ላይ እንዲቀመጡ ነው የምንፈልገው ሲሉ አሁንም የዩክሬን ተስፋ በምዕራባውያን ላይ የተንጠለጠለ መሆኑን ያመላክት አስተያየት ሰጥተዋል። ሩሲያ በ2014 የጥቁር ባህሯን ክሪሚያን ከተቆጣጠረች ዓመታት በኋላ በከፈተችው ወታደራዊ ዘመቻ አራት ወሳኝ የዩክሬን ግዛቶችን በእጇ ማድረጉ የሚታወቅ ነው። ዶኔስክና ሉሃንስክ አይነት የኢንዱስትሪ ቀጠናዎችን የያዘው የዶንባስ አካባቢ በሩሲያ እጅ ከገቡ ግዛቶች ቀዳሚው ተጠቃሽ ነው። ኬርሶንና ዛፓሬዥያም በሞስኮ እጅ መግባታቸው ከ20% በላይ የዩክሬን ግዛት ከዚህ በኋላ የሩሲያ ሆኖ መቀጠሉን የሚያመላክት ነው። በአካባቢዎቹ ላይ ህዝበ ውሳኔ ጭምር የተደረገ ሲሆን ክሪምሊንም ቦታው የሩሲያ መሆኑን አስረግጦ መናገር ከጀመረ ረጅም ወራት ተቆጥረዋል። ዘለንስኪ ከዚህ ቀደም በሰጧቸው አስተያየቶች ላይ ሀገራቸው የኔቶ አባልነትን ማግኘት ከቻለች ግዛቶቹን ለሩሲያ አሳልፋ ለመስጠት ልትስማማ እንደምትችል ሲገልጹ ነበረ። ሆኖም 32 አባል ሀገራትን የያዘው ወታደራዊ ጥምረቱ በብዙ አስገዳጅ ምክንያቶች የተነሳ ዩክሬንን አሁን ላይ በአባልነት መቀበል እንደማይችል በግልጽ ተናግሯል። ዘለንስኪ የአሜሪካ ምርጫ ውጤትን ጨምሮ የሰራዊታቸው የተዳከመ የጦር ሜዳ አካሄድ ከቅርብ ጊዜያት ወዲህ መለሳለስ ውስጥ እንዲገቡ እያደረጋቸው ይመስላል። በ2022 በምንም መልኩ ከፕሬዝዳንት ፑቲን ጋር ለድርድር መቀመጥ የሚከለክል ሕገ ደንብ ጭምር ያጸደቁት የዩክሬኑ ፕሬዝዳንት አሁን ላይ የሩሲያው መሪ ለድርድር እንዲቀመጡ ዓለም ያግዘኝ እያሉ ናቸው። በሰሞነኛው አስተያየታቸው ሀገራቸው ለድርድር የሚሆን የፍኖተ ካርታ በመቅረጽ ለፑቲን አሊያም ለሩሲያ ሕዝብ ለማቅረብ እቅድ እንዳላትም ተናግረዋል። የትራምፕ ወደ ዋይት ሀውስ የመግቢያ ቀናት መቃረብን ተከትሎ ዘለንስኪ ለስላሳ ጎናቸውን ይበልጥ ለማሳየት እየተጣጣሩ ናቸው ይባላል። ትራምፕ በበኩላቸው ረጅም ተምዘግዛጊ ሚሳይሎችን በሩሲያ ግዛት የመጠቀም የጆ ባይደን ፍቃድን ጭምር ሊሰርዙ እንደሚችሉ መናገራቸውን ለዩክሬን ተጨማሪ ዱብዳ ሆኖ ብቅ ያለ ነው። የአሜሪካ ሚሳይሎች በሩሲያ ግዛቶች ላይ ጥቅም ላይ እንዳይውሉ የሚከለክለው የተመራጩ ፕሬዝዳንት እቅድም በሞስኮ ዘንድ ጭምር አድናቆት ያገኘ ነው። የትራምፕ መግለጫ ከኛም አቋም ጋር አብሮ የሚሄድ ነው። እንደዚህ አይነቱ ነገር እኛን ይስበናል። ትራምፕ ግጭቱን የሚያባብሱ ነገሮች ምን እንደሆኑ በሚገባ ይረዳሉ ሲሉም የክሬምሊኑ ቃል አቀባይ ዲሚትሪ ፔስኮቭ ተናግረዋል። ይህ በእንዲህ እንዳለ በዩክሬን ጉዳይ የአሜሪካ ልዩ መልእክተኛ ተደርጎ የተመረጡት ኬት ኬሎት ከወዲሁ ስራ እንደሚበዛባቸው የሚገልጹ ዘገባዎች ተበራክተዋል። የትራምፕ መጪ አስተዳደር የዩክሬን ልዩ መልእክተኛው እቅድ ጦርነቱ አሁን ባለው የግዛት ሁኔታ ፍጻሜ እንዲያገኝ ያለመ ነው ይባላል። የሰላም እቅዱ ላይ ለዩክሬን የኔቶ አባልነት እንዳይሰጣት ማገድና በሩሲያ ላይ ከጣሉት ማዕቀቦች የተወሰኑት እንዲነሱም ያዛል። በኬሎት የሰላም እቅድ መሰረት ዩክሬን ለመደራደር ፈቃደኛ የምትሆን ከሆነ ዋሽንግተን በሁኔታዎች ላይ በተመሰረተ መልኩ ወታደራዊ ድጋፏን ልትቀጥል የምትችልበት ሂደት አለ። በክሬምሊን ዘንድ ግን ሰላም በአካባቢው ላይ ሊሰፍን የሚችለው ክሪሚያን ጨምሮ ዩክሬን አራቱን ግዛቶች የሩሲያ መሆናቸውን ስትቀበል ብቻ ነው። ያም ማለት ደግሞ ዩክሬን ጦር ሰራዊቷን ከኬርሶን እና ዛፓሪዥ የማስወጣት ግዴታ ይኖርባታል። እኛ የተኩስ አቁም አንፈልግም። እኛ የቅድመ ሁኔታዎች ከተሟሉና ግባችን ከተሳካ በኋላ እኛ የምንፈልገው ሰላም ነው ሲሉም ፔስኮቭ የሀገራቸውን አቋም ይፋ አድርጓል። ሰርጌይ ራይቭኮቭ በበኩላቸው ከትራምፕ ወደ ዋይት ሀውስ መግባት በኋላ ሩሲያ ከአሜሪካ ጋር ያላት ግንኙነት ወደ ቀደመው ሁኔታ ሊመለስ እንደሚችል ተስፋ አላት ሲሉ ተናግረዋል። በሌላ በኩል ፑቲን በዓመቱ መዝጊያ ንግግራቸው ላይ የትራምፕ ጉዳይ ተነስቶላቸው ተመራጩን ፕሬዝዳንት ለመጨረሻ ጊዜ ያገኟቸው ከ4 ዓመታት ቀደም ብሎ እንደነበር ገልጸዋል። ሆኖም በቀጣይ በየትኛውም ሰዓት ተመራጩን የአሜሪካ ፕሬዝዳንት አግኝተው ለማነጋገር ፈቃደኛ መሆናቸውን ተናግረዋል። ይህ በእንዲህ እንዳለ ትራምፕ በትንሹ በ4 ዓመታት የስልጣን ዕድሜያቸው የዩክሬንን ፍላጎት እንዲያስጠብቁ ውትወታው በዝቷል። ያንን ማድረግ ከተቻለ ዩክሬን በሩሲያ ከመሰልቀጥ ተርፋ ብዙ ነገር መከወን ትችላለች የሚል መከራከሪያን ምዕራባውያኑ ተንታኞች በሰፊው ያስተጋቡ ናቸው። ትራምፕ በቀጣይ ማድረግ ያለባቸው ከሚባሉ ጉዳዮች አንዱም ለዩክሬን በጣም የበዛና አውዳሚ ጦር መሳሪያዎችን በገፍ ማቅረብ ነው። ተመራጩ የአሜሪካ ፕሬዝዳንት ያደርጉታል ተብሎ ባይታሰብም ፑቲን ዩክሬን እውነተኛ አጋሮች አሏት ብለው ነገሩን በቁም ነገር እንዲወስዱት ያደርጋል የሚል መከራከሪያ ይነሳል። የሩሲያ ምጣኔ ሀብት ጦርነቱን ለማስቀጠል ቢያስችልም በተራዛሚው ግጭት ጉዳት የነካው በመሆኑ ፑቲንን አስገድዶ ወደ ስምምነት ማምጣት ይቻላል የሚሉ አሉ። የትራምፕ መጪው የብሔራዊ ደህንነት አማካሪ ማይክ ዋልትዝ ሀገራቸው ማዕቀብን ይበልጥ በመጠቀም ሩሲያን ወደ አስገዳጅ ሁኔታ ልታመጣ እንደምትችል ተናግረዋል። ይሁንና የፈለገ ነገር ቢደረግ ዩክሬን አሁን የቀራትን ግዛት ይዛ እንድትቀጥል ከማድረግ ውጪ የሚፈይደው ነገር እንደሌለ ብዙዎቹ ተንታኞች ያምናሉ። ዩክሬን በቀጣይ ከሩሲያ ሊሰነዘር ከሚችል ተጨማሪ ወታደራዊ ጥቃት ጠብቆ መልሶ ግንባታ ላይ እንድታተኩር ማገዝ የተሻለ እንደሆነ የሚገልጹ ምዕራባውያን ተንታኞች አሉ። ትራምፕ ጦርነቱን በድርድር የሚቋጩ ከሆነ ለዩክሬን መጪ የደህንነት ዋስትና ትኩረት የሚሰጥ፣ የሚታመንና ግልጽ የጊዜ ሰሌዳ ያለው መፍትሄ ሊፈልጉ ይገባል የሚሉ ሙግቶች በርክተዋል። በዘ ኢኮኖሚስት ኤዲቶሪያል መሰረት የዩክሬን ደህንነት የሚጠበቀው ኔቶን በአባልነት እንድትቀላቀል ሲፈቀድላት ብቻ ነው። የወታደራዊ ጥምረቱ አባል መሆኗ ፑቲን በቀጣይ አውሮፓን ፈረካክሰው በበላይነት ለመቆጣጠር ያላቸውን ህልም ለማጨናገፍ ወሳኝ ነውም ሲልም መጽሔቱ በአጽንኦት ተናግሯል። የአውሮፓ ግዙፍና በጦርነት የተፈተነን የኪየቭ ሰራዊትና የደህንነት መዋቅር ወታደራዊ ጥምረቱ መቀላቀል ወሳኝ መሆኑን በኤዲቶሪያሉ ላይ በሰፊው ተመላክቷል። ትራምፕ በኔቶ ውስጥ ጥቂት የአሜሪካ ሰራዊት እንዲኖር የሚፈልጉ ከመሆናቸውም አንጻር የዚህን አይነቱን እቅድ አዋጭ አድርገው ሊወስዱ ይችላል ሲልም የእንግሊዙ የህትመት ውጤት ግምቱን አስቀምጧል። ይሁንና ግን ዩክሬን የኔቶ አባል እንድትሆን የሁሉንም ማለትም የ32ቱንም አባል ሀገራት ድጋፍ የሚያስፈልጋት መሆኑ ትልቁ ተግዳሮት ነው። ከዚህ ቀደም የስዊድንና ፊንላንድ አባልነት እንዲንዛዛ ሲያደርጉ የነበሩት ሃንጋሪና ቱርክ ለዩክሬን የኔቶ አባልነት ድጋፍ ይሰጣሉ ማለት የማይቻል ነው። ሌላው ቀርቶ እንደ ጀርመን አይነቶቹ ሀገራት ጭምር ወታደሮቻቸውን በዩክሬን የማሰማራት እቅድ እንጂ የዩክሬንን የኔቶ አባልነት የማይቀበሉ እንደሆነ ይነገርላቸዋል። ይሁንና አውሮፓ ወታደራዊ ስምሪት ብታቅድም እንደ ሩሲያ አይነት ግዙፍ ኃይል ጋር ወደ ውጊያ ለመግባት የአሜሪካ ከፍተኛ ድጋፍ ማስፈለጉ አይቀሬ ነው። ምዕራባውያኑ በተለይም አውሮፓ በፑቲን ጉዳይ ቆራጥ መሆናቸውን ለማሳየት የአውሮፓ ሀገራት ለዩክሬን ያላቸውን ድጋፍ ማሳየት እንዳለባቸው ተያይዞ ይገለጻል። በዘ ኢኮኖሚስት ዘገባ መሰረት የዩክሬን መልሶ ግንባታና የጦር መሳሪያ ድጋፍን ጨምሮ ወደ አውሮፓ ህብረት እንድትቀላቀል መንገዱን መክፈት አስፈላጊ ነው። በቀጣይ ፑቲን ጥቃት ከከፈቱ ዩክሬንን ለመከላከል ወደ ውጊያ እንደሚገቡ ለማሳየት የመከላከያ በጀታቸውን ማሳደግና የመሳሪያ ኢንዱስትሪያቸውን በአዲስ መልክ ማዘመን አለባቸው። በመጽሔቱ ኤዲቶሪያል መሰረት የታቀዱት ሁሉ መስመር ከያዙ ትራምፕ ከከረረ አቋማቸው ተመልሰው ከአውሮፓ ጎን ሊቆሙና ለዩክሬን ጥሩ ነገር ሊፈጠር ይችላል ሲልም ግምቱን ያስቀምጣል። የአውሮፓ ሀገራት በበኩላቸው በትራምፕ አነሳሽነት በዩክሬን ጦርነት የተኩስ አቁም ላይ ከተደረሰ በሚል ከወዲሁ አማራጮችን እያማተሩ ቀጥለዋል። አዲሱ እቅድ በሺዎች የሚቆጠር ሰራዊት በዩክሬን በማሰማራት ልዩ የደህንነት ዋስትና ማቅረብን ያለመ ነው ይባላል። የአውሮፓ አካሄድ ግን አህጉሩን ከሩሲያ ጋር የቀጥታ ግጭት ውስጥ ሊከተው መቻሉ ከፍተኛ ስጋት የደቀነ መሆኑን ተንታኞች ይናገራሉ። በተለይም የአሜሪካ እገዛ በሌለበት ሁኔታ አውሮፓውያኑ መሪዎች በራሳቸው ተነሳሽነት ሊወስዱ የሚችሉት አማራጭ መዘዙ ሊከብድ የሚችል ነው። ይሁንና በአዲሱ መዋቅር ውስጥ ፈረንሳይ፣ ጀርመን፣ ጣሊያን፣ ፖላንድና እንግሊዝ ጦር ኃይል ሊያዋጡ እንደሚችሉ ተገምቷል። በመጨረሻ ግን በፈረቃ እስከ 100 ሺህ ወታደሮችን ሊያሳትፍ የሚችለው እቅድ አውሮፓን ማለቂያ ወደሌለው ሰፊ ጦርነት ሊከታት መቻሉ ስጋቱን አንሮታል። አበቃን። ሰላም ለዓለማችን ይሁን። ሰናይ ጊዜን ተመኘን።